የአስላንና የዴቪን የመጋባት ነገር አሁን እውን እየሆነ ይመስላል። ሁለቱ መጋባታቸው በጣም ይዞት የሚመጣ ብዙ ነገር እንዳለ ይጠበቃል። ሁሊያ መጋባታቸው ቤተሰቧን እንዳያስወቅስ ለጓደኞቿ እንዲሁም ለወዳጆቿ እየዞረች እየተናገረች ነው። ጋብቻው ጥሩ እንደሚሆንና አስላንም ቢሆን በዚህ ሰዓት የምር የምር ዴቪንን ወዷት ወይም ደግሞ ሙሽሯን ወዷት እንደሚያገባት እየተናገረች ነበረ። ነገር ግን ይህ እንዳለ አስላን እንዲሁም ዴቪን አሁንም እንዲጋጩ መፈለጓን አላቆመችም። ዴቪንና አስላን የሚጋጩበት እና ዋነኛው ችግራቸው ዴቪን እስካሁን ድረስ ጂያንን በግል ደረጃ በሚስጥር ማግኘቷ ነበረ። ጂያን ወደ እሷ እየመጣ ነው ያለው። ከእሷ ጋር የተለያዩ የሆኑ የስነልቦና ንግግሮችን ያረጋል። ይህን የምታውቀው ሁሊያ ይህን ካረጋገጠች በኋላ ወደ ልጇ ደውላ ጂያን ወንድምህን ጥራው እያለችው ነበረ። እሱ ባይዋጥላትም እናቱ ምን እንዳቀደች ባይገባውም ሀሳቡን እሺ ብሎ ከመቀበል ውጪ ምንም የሚያረገው ነገር የለም። ከዛም በኋላ አሳመነችው። አዩላ አስላን፣ እኔ የተሰባበረ ቤተሰብ እንዲሆን አልፈልግም። ማንም ከመሬት እየተነሳ የተሰነጣጠቀ የተከፋፈለ ቤተሰብ እያሉ እንዲያወሩብን አልፈልግም። በቃ ጥራው፣ በቃ ችግር የለም ወንድምም ይምጣ እያለችው ነው። እሺ ብሎ አመናት። በቀጥታ ወደ ጂያን ሬስቶራንት አስላን እየሄደ ነበረ። አስላን ማን እየመጣ እንዳለ አያውቅም። የራሱ የገዛ ሬስቶራንት ውስጥ ሆኖ አንዳንድ ነገር ያስተካክላል። ግድግዳ ላይ የሆነ ስዕል እየሰቀለ እያስተካከለ ነበረ። ድንገት በስሜት ነበረ ዞር ሲል አስላንን አየው፣ ደነገጠ። ከዛ ቀስ እያለ እየቀረበ ነበረ። አስላንም ወደ ጂያን እንደቀረበ ነበረ። እኔ ምልህ የምር ናፍቄህ ነው እዚህ ድረስ የመጣኸው ብሎ ጂያን ግራ ገብቶት እየጠየቀው ነበረ። ጂያን ይኸውልህ ላገባ ነው፣ እሺ ላገባ ነው፣ ቅዳሜ ዕለት ሰርጌ ነው እና እንዳትበጠብጥ እሺ፣ ልጠራ ነው የመጣሁት፣ እዛ ቦታ ላይ መገኘት አለብህ፣ የመጥሪያ ካርድ ልሰጥ ነበር የመጣሁት አለው። ከዛ ጂያን እሺ ደስ ይለኛል ይለዋል። አስላን ከዛ የመጥሪያ ወረቀት ሊሰጠው አልነበረም ሀሳቡ። በቀጥታ ሶፍት አነሳና ሶፍት ላይ የእሱንና የዴቪንን ስም ጻፈ። ጋብቻው የሚፈጸምበትን ቦታና ሰዓትም ጨምሮ እዛው ላይ አሰፈረ። ከዛም በኋላ ይሄው በዚህ ሰዓት ተገኝ እያለው ነበረ። ከዛ በኋላ ጂያን አመሰግናል ይለዋል። ሶስት ነገር ታደርግልኛለህ። የመጀመሪያው ችግር እንዳትፈጥር፣ ሁለተኛው ችግሮች እንዳትፈጥር፣ ሶስተኛው እንዲች ብለህ አልኮል ነገር እንዳትጠጣ፣ ከጠጣ ከኔ ጋር ትጣላለህ፣ ምክንያቱም ግርግር መፍጠር አይቀርም እያለው ነበረ። ጂያን በጣም አመሰግናለሁ፣ ያልከኝን ነገር በሙሉ አደርጋለሁ፣ ተስማምቻለሁ። ይህ ሀሳብ ግን ያንተ ነው፣ የምርህን ነው? ይህ ሀሳብ የእናንተ መሆን አይችልም። ኧረ በጭራሽ በጭራሽ፣ ግን አመሰግናለሁ፣ እመጣለሁ እያሉ ነበረ። ጥሩ በቃ ብሎት ጂያን ትቶት ሄደ። ጂያን ገረመው፣ እንዴት እንደዚህ አሰቡልኝ ብሎ እሱ ራሱ እየተመሰጠ ሲያስብ ነበረ። በአንድ በኩል ሰር አያታቸው መኝታ ክፍል ውስጥ ናት። አንዳንድ ነገር እያየች ነው። ከዛ የሆኑ ትንንሽ ስንጥሮች ያሉበት ሳጥን ትከፍትና ወደ ላይ እየበተነች ነበረ። እያንዳንዱን መሬት ላይ የወደቀውን ስታነሳ በልጆቿ ስም ወይ በልጅ ልጆቿ ስም ነበር እየጠራች ስታነሳ የነበረው። ከዛም ድንገት ሁሊያ ብቅ አለች። እማዬ እማዬ፣ ምን እያረግሽ ነው? እያየሽ ነው ግን ተመለከትሽ ምን ያህል ጊዜ እንደሆነው እኔና ልጅሽ ከተጋባን ተመልከቺ፣ 45 ዓመት እኮ ሞላው። የሚገርም ነው። እድሜ ልክ እንደ ጄላን ነበረ እኮ ምንም የማላቅ ትንሽዬ ልጅ ሳገባ በጣም ፈርቼ ነበረ። አንቺም ብዙም አልወደድሽኝም ነበር አስታውሳለሁ። የእውነት በጣም በጣም ፈርቼ ነበረ። በአንድ በኩል ደግሞ ደስ ብሎኝ ነበር ወደማላቀው ዓለም ልገባ ስለነበረ ልቤ ለሁሉም ነገር ክፍት ነበረ። በቃ ካሁን ካሁን ልጅሽ መጥቶ ይስመኛል፣ ካሁን ካሁን መጥቶ አብሮኝ ጥሩ ጊዜ ያሳልፋል ብዬ ስጠብቅ እሱ መጣ። በጥፊ ነበር የመታኝ። ለመጀመሪያ ጊዜ ለማመን ነበር የከበደኝ። እርግጠኛ ነኝ ይሄ ጥፊ ኃይሉ በሙሉ የመጣው ካንቺ ነው። በአንቺ ስሜት ተነሳስቶ ነው መጥቶ በጥፊ የመታኝ። ግን ታውቂያለሽ፣ አዎ ብጠይኝም እንድንተጫጭ ጠብቀሽ ነበረ አይደል እንዴ? አዎ በብዙ ነገር ባትስማሚም ባትወጂኝም፣ አዎ እኔን ለማዋረድ ነበር ስታስብ የነበረው። እኔ ብዋረድልሽ ደስታሽን አትችውም ነበረ። እንደ እናት ልጅሽ ያለሽን ነገር መስማት አልፈለግሽም። አዎ ብቻ ዩሱፍን የሆነ ነገር ለማስተማር ፈልገሽ ነበረ። ይህ ሁሉ የተደረገው ነገር ለቤተሰብ ፍቅር እንደሆነ እረዳለሁ። ለቤተሰብ ክብርና ለቤተሰብ ጥቅም ሲባል እንደሆነ አሁን ገብቶኛል። የእውነት በሶይካን ቤተሰብ ውስጥ እናትም ሚስትም መሆን ምን አይነት አስቸጋሪ ነገር እንደሆነ ተረድቻለሁ እያለች ነበር ሰር እያንዳንዱን ስጥር ስታነሳ ይሄ ልጄ አስላን ነው እያለች ታነሳለች። አሁንም ዝም ብላ ሁሊያ እያወራች ነው። አዎ በአሁን እንግዲህ አስላን እጮኛ አለው፣ ሊያገባትም ተቃርበዋል። እያሰብኩበት ነው። እኔም በሆን ተመሳሳይ ነገር ባረግ በፈተና ችግር የለም ትክክለኛነቷን ለማወቅ ማለት ነው። ምን ያህል የወርቅ ባህሪ እንዳለት ለማወቅ ብዬ ይህን ነገር ተመሳሳይ ነገር ማድረግ እችላለሁ እያለች እያወራች ነበረ። በሌላ በኩል ዴቪን ቢሮ ተቀምጣለች። ከዛ አስላን ደወለላት። እህ ዴቪን ዝግጅት እንዴት ነው እያላን ነበረ። አስላን የምን ዝግጅት? አነስ ያለች የቀለበት ስነ ስርዓት እንዴት ትዘጋጃለች ያልከኝ አለችው። እሱማ ልክ ነሽ ልክ ነሽ፣ አዎ አነስ ያለ ነው ብዙ አትጨነቂ አላት። እንዲህ እንዲህ እየተባባሉ ሳምንት ሞላው። ከአንድ ሳምንት በኋላ ጭራሽ ረስተዋለች። ቤቷ ሶፋ ላይ ኃይለኛ እንቅልፍ ይዟታል ተኝታ ነበረ። ድንገት የሆነ የጭፈራ ድምፅ እየሰማች ነው። አምላክ ሆይ ደግሞ ምን መጣ ምን መጣ የምን ጫጫታ ነው ብላ ወጣች። ስትወጣ እና አስላን ከታች ሆኖ እየጨፈሩ ነበረ። አስላን ሌሎች እንግዶችን ይዞላት መጥተው አብረው እየጨፈሩ ጎረቤቶች ከላይ እንደሷ ህንፃው ላይ ሆነው እየተመለከቱ ነበረ። እነ ኢክሮ አብረው ከሱ ጋር እያጨበጨቡ ነበረ። ያሞረቷ ለባብሽና ውጪ ሰፈሩ እየተበጠበጠ ነው እያለቻት ነው። ከዛም በኋላ አስላን ከጓደኛው ጋር ወደ ውስጥ እየገባ ነው። ወደ ውስጥ እየገቡ ከዛም በኋላ አስላን በረጋ ይቆምና ያው ዴቪንን ፈልጌ ነው እያለ ሲናገር ያሞር በባሉ መሰረት ገንዘብ ስጡኛ እያለች ነበረ። እጇን ዘረጋች። ትንሽ በሩን ከፈት አርጋ ፊት ለፊት ማን እንደቆመ ዘንግተዋለች። ከዛም በኋላ ገንዘብ ቀስ በቀስ እየሰጧት ድንገት አስላን ተደውሎለት ዞር አለ። ከዛ ኢክራም እጁ ላይ የያዘውን ዶላር ሰጥቶ ሰጥቶ ሲጨርስ በቃ ይበቃል ነው ብላ በሩን ከፈተች። ስትከፍት ፊት ለፊቷ የመጣው ኢክራም ነበረ። ደነገጠች። እሱ ደንግጦ እያያን ነው። እሷ ፈገግ ብላ ታየዋለች። ከተወሰኑ ደቂቃዎች በኋላ እነ ዴቪን ወደ ውጭ እየወጡ ናቸው። ያሙር እያጨበጨበች ነው። አንቺ ግን በጣም ነው የምትገርሚው። ምንድነው የዴቪን እህት ነኝ ምናምን ነገር አትይም ነበር የመጀመሪያ እያለ ይጠይቃታል። ያሙር ነኝ ያሙር፣ እሺ ከዚህ በኋላ የዴቪን እህት እንዳትለኝ ሰማህ አይደለ? ያሙር ነው ስሜ ስትለው ነበር። ለምን አልነገርሽኝም? እሺ አሁን ለምን አልነገርሽኝም ይላታል። እኮ አሁን ነገርኳ ታዲያ አወቅኳ ታዲያ ምን ችግር አለው እያለችው ነበር። እሱ ደንግጧል። አበቃልኝ አበቃልኝ፣ ወንድሜ ይገለኛል። እንዴት እንድስምሽ ታደርጊኛለሽ? እንዴት ነው የሳምሽን? ቆይ ምን ነካሽ? ቆይ አንቺ እያላን ነበረ። ምን ችግር አለው ስትለው ነበረ። እንዴት ብዬ ነው ለወንድሜ ስለኛው ነው የምነግረው? ምን ሆነሻል? ቆይ አንቺ ማሰባችም እንዴ እያላን ነበረ። ስለኛ እያለችው ነበር። አዎ ስለኛ ይላታል። አንተ በጣም የምታስቅ ሰው ነህ፣ ስለኛ ነው ያልከው እያለችው ትታው ሄደች። ያሙር ለእሷ እንደዚህ ነገር normal፣ ለእሱ ግን የመጀመሪያው ይመስላል። ትንሽ ልቡ ተፈረካክሷል። አሁን ስትደንስ እያያት አብሮ ልቡ ከፍ ዝቅ እያለ ከእሷ ጋር እንደዚህ በሀሳብ ሲዋልል ነበረ። ከዛም በኋላ ዴቪንና አስላን ሁሉም እያጨበጨቡላቸውና እየጨፈሩ መኪና ውስጥ ገቡ። ኢክራም አሁን እንደተረበሸ ነበረ። ኢክራም እንሂዳ ይሉታል። ድንገት ያሞር መጣችና አጠገቡ ተቀመጠች። አሁንም ሲያት እንደደነገጠ ነበረ። ከዚህ በፊት ተገናኝታችሁ አታውቁም መሰለኝ፣ ተዋውቁ። ኢክራም ያሙር፣ ያሙር ኢክራም፣ በቃ ጥሩ እንሂድ እያል ነበር አስላን። አሁንም ቢሆን ኢክራም ግራ ገብቶታል። ወንድሜ የት እንሂድ ይሏል። ቤት ነው የምንሄድ፣ የት ነው የምንሄደው እያለ ይቆጠዋል። እሱ ግራ እየተጋባ መኪናውን ወደፊት ማሽከርከር ቀጠለ። የሰርጉ ዝግጅት በቤታቸው ጀምረዋል። ሁሉም ሰው ሰብሰብ ብሎ በቦታው እየታደመ ነበረ። ድንገት አስላንና ዴቪንም እየመጡ ናቸው። ወደ ትልቁ ግቢ ገቡ። ድንገት እየገቡ እያለ ፊት ለፊት ከመኪናው ፊት ለፊት ሁሊያ ቆመች። ሁሊያ በእጇ የሆነ ነጭ ጨርቅ ነገር ይዛለች። የሆነ ነገር እንደያዘች ያስታውቃል። መኪናው ቆመ። እሷ ፊት ለፊት እንደቆመች በድንገት እነ ጄላን እንዲሁም እነ ሌላ ከባሏ ጋር ጨምሮ እየመጡ ነበረ። ፈገግ ብለው እነ ዴቪንን እስኪወጡ ይጠባበቃሉ። ዴቪን እንዲሁም አስላን ከመኪናው ለብቻ ለብቻ እየወጡ ናቸው። ሁለቱም ወጥተው ከሁሊያ ፊት ለፊት ቆሙ። አሁን ሁሊያ እንዲሁም ዴቪን ተፋጠዋል። ዴቪን ዝም ብላ ሁሊያን ታያታለች። ምንም እንደማታመጣ አድርጋ ነበር የምታስባት። ሁሊያም እንዲሁ ፊቷ ላይ ምንም ሳቅ የለም፣ ፈገግታ እንኳን ትንሽ እንኳን አይታይም። ኮስተርተር ብላ ያየች አልነበረም። ከዛም በኋላ ሁሊያ አየቻት አየቻትና በዚህ በውጥረት ስሜት ዝም ብላ ከውስጡ የነበረውን የሆነ ነገር እየበተነችባት ነበረ። በአንድ በኩል ዴቪን ስለዚህ ነገር የምታውቅ አይመስልም። ሁሉም ግን ደስ ብሎት እያጨበጨበ ነበረ። ከዛም በኋላ እነ ኢክራም ኧረ በሉ ጭፈራውን አስጀምሩ ይላሉ። ከበሮ የሚመቱ ሰዎች ከበሮ መምታት ጀመሩ። ከዛ ዴቪንና አስላን እዛ ይጨፍራሉ። ሁሊያ ያንን ነገር ትበትናለች። ከዛ በቃ ወደ ውስጥ ግቡ ይሏቸዋል። ወደ ውስጥ እየገቡ ነበረ። አሁን ዴቪን ወደ ውስጥ እየገባች እናቷን እያገኘቻት ነበረ። እናቷ ዝንጥ ብላ መታለች። ከዛም በኋላ እንዲህ ሰላም እየተባባሉ ድንገት የመጣችው ሁሊያ ነበረች። ሰላም አለቻቸው። ከዛም በኋላ ዴቪን እናቷን እንዲሁም ሁሊያን እንዲተዋወቁ አደረገች። እንዲተዋወቁ ካደረገቻቸው በኋላ ድንገት ነበር ሁሊያ እኔ ምልሽ ነሽ እንዴ ነው ባልሽ ይመጣል ብዬ ስጠብቅ ነበር፣ አቶ እርጉት አይመጣም እንዴ አለቻት። ከዛ ነሼ የዴቪን እናት ደነገጠች። ከሁላ ስታያት ውይ በጣም ይቅርታ ተፋተሻል መሰለኝ፣ ውይ የኔ ነገር እንዲህ ምረሳው ነገር አለ በጣም ይቅርታ እያለች ነበረ። ከዛ ወዲያ ወዲያው ዞር አለች። ከዛ ዴቪንን ዞር ብላ ካየቻት በኋላ ዴቪን ነይ ማስተዋወቅሽ ሰዎች አሉ አለቻት። ዴቪን ደነገጠች። ሁሊያ ለምን እንደዚህ አይነት ነገሮችን እንደምትጭር እየገባት አይደለም። ከዛ አሁን ሁሊያን እየተከተለቻት ከሴት ጓደኞቿ ጋር አብሯት በቅርበት ከሚሰሩ ሰዎች ጋር እያስተዋወቀቻት ነበረ። ተመለከታችኋተችን ቆንጆ እንግዲህ የአስላን እጮኛ ናት እያለች ሁሊያ አስተዋወቀች። በጣም ጥሩ፣ በጣም አሪፍ ነው። አስላንም በጣም ብልህ ልጅ ነው፣ በጣም ብልህ ልጅ ነው። በዚህ ሰዓት ላይ እንደዚህ አይነት ነገር መምረጡ ትክክለኛ ውሳኔ ነው። አንቺንም መምረጡ እርግጠኛ ነኝ እንደሚያኮራቸው ሶይካኖችን የሶይካንን ስም ይዘሽ በመጨረሻም እንደምታኮሪን አንጠራጠርም እያሏን ነበረ። አዎ በእርግጠኝነት ትላለች ሁሊያ። እኔ ግን እኮ ያው ዴቪን አይክን ነው ስሜ የሚሆነው፣ ስሜ ምንም አይቀየርም። ምክንያቱም አስላንም በዚህ ጉዳይ ተስማምተዋል። እኔ የሶይካንን ስም አልሸከምም፣ ስምምነት አለን ስትል ነበረ። ሁሊያ ይህ ያልጠበቀችው ያልገመተችው ነገር ነበረ፣ ያልሰማችውም ከዚህ ቀደም ደነገጠች። እንደዚህ ይቻላል እንዴ ብላ አንደኛ ራሷን ጠየቀች። ከዛ ዴቪንን ምን እያልሽ ነው አለቻት። አዎ እንዳልኩሽ ነው ሁሊያ፣ በዚህ ተስማምተናል። እኔ ሶይካን የሚለውን ስም አልሸከምም፣ መልካም ጊዜ ነላቸው ብላቸው ሄደች። ሁሊያ ለዚህ ነገር ምን ብላ እንደምታብራራ አታውቅም። ዞር ብላ ጓደኞቿን እያየቻቸው ልጅቷ ያማታል፣ አንዳንዴ ወሰድ መለስ ያረጋታል፣ እንደዚህ ነገር ትፈጥራለች። ተመልክቶ አሁን ይህ ምን የሚሆን ነገር ነው እንዴ? ዝም ብላ ነው በቃ እናንተ ተጫውቶ ነው ይመጣለሁ ብላ ዞር አለች። ዞር ስትል ግን ወደ ጠበቋ እየሄደች ነበረ። በጣም ቸኩላለች፣ ደንግጣለች። ወደ ውስጥ ተጠግታ እኔ የምልህ ባልና ሚስት ከተጋቡ በኋላ የእሱን ስም አለመሸከም ትችላለች እንዴ? በእሱ ስም አለመጠራት ትችላለች? መብት አላት ብላ ጠየቀችው። አዎ አዎ፣ አልፎ አልፎ እንደዚህ ነገር ይካሄዳል። ነገሩ ውስብስብ ቢመስልም ነገር ግን ሁለቱ ከተስማሙ ይሄ ነገር መሆኑ የማይቀር ነው እያላን ነበር። እሺ አመሰግናለሁ አመሰግናለሁ አለችው። ድንብርብሯ እየወጣ ነበረ። ድንገት ጄላን አየቻት። አአ እማዬ ደግሞ ምን ሆናለች ምን ሆናለች ብላ እየተከተለቻት ነበረ። አስላን ውስጥ ነው ያለው፣ ጸጉር እየተስተካከለለት። ከዛም በኋላ በድንገት ኢክራም መጣ። ወንድሜ ምነግርህ ነገር አለ፣ በመጨረሻም አንተ ማታውቀው የምናዘዘ እውነት አለ አለው። የምን ኑዛዜ? ምነው የምታወራው አንተ? ስለምን እውነት ነው የምታወራው ብሎ ጠየቀው። ወንድሜ ማለት እኔ እያለ ነበረ ገና ሲጀማምር። በል ትንሽ ንገረኝ ሲለው ሌላ ድንገት መጣች። ውጣ ከዚህ አለችው። ኢክራም እየወጣ ነበር እሺ ብሎ ከዛ እሷ ወደ ውስጥ ገባች። ቅርብ ጊዜ ሌላ ከወንድሟ አስላን ጋር ተጣልታ ነበረ። ባሏን ሲማግጥ አይቶት ስደብድቦት ለምን ደበደብከው በሚል ምክንያት ተጣልታ ነበረ ከእሱ ጋር። አሁን ግን ስትመጣ ከረባቱን እያስተካከለችለት ነበረ። እያስተካከለችለት እያለ እሺ በቃ ይቅርታ ይቅርታ፣ እሺ ሁለተኛ እንደዚህ ነገር አላደርግም በቃ ችግር የለም እያላን ነበረ። ከዛ እሷም እኔም ይቅርታ እያለችው ነበረ። ከዛም በኋላ ከዚህ በኋላ ይኸውልህ በእኔ ትዳር ውስጥ ጣልቃ እንዳትገባ፣ እኔ ግን በአንተ ትዳር ውስጥ ጣልቃ እገባለሁ። ለምን መሰለህ? ዴቪንን በጣም ነው የምወዳት፣ ገባ? ስለምወዳት ምንም ነገር ቢሆን አማክራታለሁ፣ ጣልቃ እገባለሁ። ይሄን ነገር ደግሞ እንዳትቃወመኝ አለችው። እሺ እያላን ነበረም። ታውቃለህ አንተ የምታፈቅራትን ሴት እያገባ ነው። የምትወደውን ሰው ማግባት ማለት ምን ያህል እድለኝነት እንደሆነ ታውቃለህ። እኔ እንዳንተ አልታደልኩም፣ አንተ ግን እድለኛ ነህ፣ እንኳን ደስ አለህ እያለችው ነበር። በጣም አመሰግናለሁ፣ አንቺ የምትይኝ ነገሮች በሙሉ ለእኔ ነፍስ ይዘራሉ፣ አመሰግናለሁ እያለ እያቀፋን ነበረ። ድንገት ሁሊያ መጣች። አስላን ምን እየተካሄደ ነው ያለው ብላ እየጠየቀች ወደ ውስጥ እየገባች ጄላንም ተከትላት እየገባች ነበር። ከዛም በኋላ ሌላ ምን ተፈጠረ ብላ ጠይቃለች። ሁሊያ ወንድምሽ እንግዲህ ለእሱ የወድ ሚስቱ በጭራሽ ስሟን አይሰጣትም፣ የእኛን ስም አትይዝም፣ ሶይካንን ምን ነው ስማችን ረከሰባት እንዴ? እንዴት ሊሆን ቻለ ስትለው ነበረ። ሌላ ትስቃለች። ከዛ በኋላ ሁሊያ ሌላን እንዲሁም ጄላን ውጡ እያለቻቸው ነበረ። ሁለቱ እየተሳሳቁ ተያይዘው ወጡ። አባትህ ይህን ነገር ቢያይ ማለት ነው በጣም ያዝንብህ ነበረ፣ በጣም ያዝንብህ ነበር አስላን፣ እንዴ ብዬ ልንገርህ አባትህ አይገባውም አለችው። እማዬ ለምሮ በዚህ ሰዓት እንደዚህ ነገር የምታነሽብኝ፣ በዚህ ሰዓት እንደዚህ ብለሽ ለምሮ የምትጎጂኝ እያላን ነበረ። ታዲያ ይሄ ምን ማለት ነው? ምን ማለት ነው? ታውቃለህ ግን እሷ የፈለገችውን የጠየቀችውን ነገር ስታረግላት ልታከብር እንደማትችል እንዴ አንተ እንደዚህ አይነት ነገር ሳታቀርተ ነው እንዴ አለችው። እማዬ ምን የምታውቂው ነገር የለም ምን ለማለት ፈልገሽ ነው እያላን ነበረ። ጥሩ ለማንኛውም እውነታው ሲደርስብህ ትጋፈጠዋለህ፣ አዎ ሂሳብን ያውኔ ታወራረዳታለህ ብላ ወጣች። ምን ለማለት ፈልጋ ነው ብሎ ሸሚዙን ያስተካክላል። በሌላ በኩል ጃን አሁን ልብስ እየለበሰ ነው። አጠገቡ አይሴል አለች፣ የድሮዋ የአስላን ፍቅረኛ። ከዛ አሁን እኔ ምልህ ይሄ ነገር ግን ለአንተ ይገባ ነበረ፣ እንዴት ቢወዱ ነው የጠሩ አለችው። አዎ ይወዱኛል፣ እንግዲህ ምን ታደርጊያለሽ እያላን ነበረም። ግን ይሄ ለአንተ ይገባሃል፣ በሶፍት እኮ ነው የጠራህ እኮ ምን አለበት እንደ ሌላው ሰው ሁሉ የተከበረውን የመጥሪያ ካርድ ቢልክልህ ለምንድን ነው ታውቃለህ? ግን አንተ እኮ እንደዚህ አይነት ነገር አይገባም ነበር ስትለው ነበረ። ሸሚዙን ከረባቱን እያስተካከለችለት ተይም በቃ ብሏት እየወጣ ነው ያለው። በሌላ በኩል ዴቪን እነ አስላን ቤት ከመጣች በኋላ ውስጥ ሆና የሙሽራ ቀሚሷን ለብሳ ሁሉም ዝግጅቷን ጨርሳለች። ጓደኞቿ ድንገት እየመጡ ነበረ። አብሯት ሰላም እያሏት ድንገት በውጭ በኩል ጫጫታ እየሰሙ ነበረ። በድንገት አጎታቸው ኢብራሂም እየመጣ ነው። ባስ ሙሉ የድሮ የክፍለ ሀገር ሰዎችን ጭኖ ነበር የመጣው። ወደ ውስጥ ግቡ እያላቸው ነው። ድንገት አስላን መጣ። አጎቴ ምን እያረክን ያለው ይለዋል። እንዴ ከክፍለ ሀገር እኮ ዘመዶቻችንን ጠርቼ እኮ ነው የመጣሁት ምን ነካ እያሉ ነበረ። ምነው ግርግር የምፈጥረው እኔ አንተን ብቻ ነው የጠራሁት ለምሮ ችግር የምፈጥርብኝ ያለው። ተውተው ሰው አስላን እንደዚህ አታርግ እንደዚህ አታርግ፣ ይኸውልህ ለማንኛውም ለአንተ ስጦታ አምጥቼልሃለሁ አለው። አጎቴ ለምንድን ነው ባለፈው ለታ ሰዎችን የላከው እያሉ ነበረ። አሁን ስለሱ ጉዳይ እናውራ። ይኸውልህ ቤታችሁ ውስጥ የደህንነት ችግር አለ። አንተም ብትሆን አግብተህ ልትወጣ ነው አይደል እንዴ? ስለዚህ እናቴን እናትህን እንዲሁም ደግሞ የተቀሩትን ሰዎች ማን ይጠብቃቸዋል ሲሉ ነበረ። እኔ የትም አልሄድም እዚሁ ነው ያለሁት እዚሁ ከሚስቴ ጋር እኖራለሁ ሲል ነበረ። ጥሩ ጥሩ በቃ ስለዚህ ጉዳይ አናወራ በቃ ለማንኛውም እሺ ችግር የለም ስጦታ ልስጥህ እያሉ ነበረ። እነ ዴቪን እስከዚህ ሰዓት ድረስ በመስኮት የሚከታተሉት ደስ የሚል ነገር ነበረ። በድንገት ግን ስጦታው መጣ። ስጦታው ሲመጣ አስላን የሆነች የምታምር ሳጥናት ከፈተ። ሲከፍታት በጣም የሚያምር ሽጉጥ ነበረ። ሽጉጡን አየው። አውጥቶ ሲመለከተው ተመልከት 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 የሚያምር ሽጉጥ ሰጠው። ይህ ሽጉጥ ይጠቅማል ብዬ አስባለሁ። በተለይ አቲላ ሰሞኑን በጣም ጠግቧል እያል ነበረ። እባክህ ስለሱ አናወራ በቃ በዚህ ሰዓት ስለሱ ባናወራ ደስ ይለኛል እያለ አስላን ተማሮ ይነግረዋል። ጥሩ አናወራ እያለው ነበረ። ዴቪን ይህን ስጦታ ስትመለከት በመስኮት ደነገጠች። ሁለቱ ጓደኞቿ ድንገት ዞር ሲሉ የቀረው ስለዚህ ጉዳይ በጥልቀት የሚያውቀው የምታማክረው ጓደኛዋ ቀረ። ዴቪን ይሄ ነገር ይቅርብሽ እያልኩሽ ነው፣ ይሄ ነገር የማትመለሽበት ከባድ መንገድ ነው፣ እባክሽ ልታስቢበት ይገባል እያላን ነበረ። እሷ ግን ዝም ብላ ትታቸው ሄደች። በቀጥታ ወደ አስላን መኝታ ክፍል እየገባች ነው። በሌላ በኩል ድንገት ሌላ መታ አስላንን እየጠራችው ነው። አስላን እንዲመጣ ስትጠራው መጣውኝ ብሎ በቀጥታ ሽጉጡን ለኢክራም ሰጥቶት መጣውኝ ይለዋል። ኢክራም ሽጉጡን ይዞት እስከነ ሳጥን ወደ ውስጥ እንደገባ ያሞር አገኘችው። ወዴት ነህ አለችው። ወደ ውስጥ ይላታል። እሷን ሳያት ዝም ብሎ አሁንም መደነጋገጡ እንደቀጠለ ነው። ከዛም በቀጥታ ወደ አስላን መኝታ ክፍል እየሄደ ድንገት ዴቪንን ቆማ አያት። ሳያት ኢክራም ናግባ እዚህ አስቀምጠው አለችው። ካስቀምጠው በኋላ እንዲወጣ ጠየቀችው። እሱም ወጣ። ከሽጉጡ አጠገብ ቆማ ማሰብ ጀመረች። ከዛ ሳጥኗን ከፍታ ሽጉጡን አወጣችውና ተመለከተችው። አገላብጣ እያየችው ነበረ። የተሰራበት አሰራር ውበቱ ሁሉ የገረማት ይመስላል። ዝም ብላ ትመለከተዋለች። ድንገት አስላን እየመጣ ነው። አስላን ወደ መኝታ ክፍሉ እየቀረበ የጫማውን ኮቴ ስትሰማ ቶሎ ብላ ሽጉጡን መለሰችው። እሱም ገባ። የኔ ፍቅር እያላን ነበረ። ወደ ውስጥ ከገባ በኋላ ምንድን ነው ያለችው? ሽጉጥ ነው ማለት አጎቴ እንደዚህ ችግር አለበት እኔ ግን ከሽጉጥ ጋር ምንም የሚያገናኘኝ ነገር የለም እሺ ብሎ ሽጉጡ ሌላ ቦታ ወስዶ አስቀመጠው። እንዴት ቆንጆና ውብ እንደሆንሽ ግን ታውቂያለሽ እያለን ነበረ። ትስቃለች። ጋብቻው ሊፈጸም ውስን ደቂቆች ብቻ ናቸው የቀሩት። ከዛ እጇን ይዞ ወደፊት ይራመዳል። ጋብቻ ወደሚፈጸምበት ቦታ እየመጡ ነበረ። ድንገት ጂያንም እየመጣ ነው። አያቱን እንዲሁም ሁሉንም ሰላም ብሎ እየተቀመጠ ነው። ሁሊያ እንደተለመደው እንደዘጋችው ነበረ። ጂያን እንዲጠራ አርጋው አሁን ደግሞ አታናግረውም ጨርሶ። ከዛ ከተወሰኑ ሰከንዶች በኋላ ሙሽሮቹ መጡ። አስላንና ዴቪን እየመጡ ሁሉም አጨብጭበው ሲቀበሏቸው ነበረ። ጋብቻው ሊፈጸም ነው። ሁሉም ቆመው እየተቀበሏቸው ነበረ። ጋብቻውን የምትፈጽመዋ ሴት አጠገባቸው ሆና ጋብቻውን እንዲፈጽሙ ቃለ መሐላ እንዲፈጽሙ እያደረገች ነበረ። ኢክራም እንዲሁም ያሙር በዚህ ሰዓት ላይ ምስክር ናቸው። አብረው እየፈረሙ ነበረ። ዴቪን እንዲሁም አስላን ያለምንም ከልካይነት ባልና ሚስት ሆነዋል። ግንባሯን ስመው እየተቀበላን ነበር። ሁሉም ይህ የሀብታሞች ሰርግ ነው። ያመጡትን ስጦታ በሙሉ እየሰጡ ነበረ። በጣም ብዙ ወርቅ ነበር እየሰጧቸው የነበረው። ድንገት ጄላን ከተሰጠው ወርቅ መካከል ሳብ እያደረገች ቦርሷ ስትከት ያሙር አየቻት። ስታያት በኋላ እንገናኛለን፣ እኔና አንቺ እንፈላለጋለን፣ እሺ አግኝሽ ብላት እየሄደች ነበረ። ጄላን አልገባትም፣ ትስቃለች። ድንገት ሰር ከተቀመጠችበት ተነሳች። ወደ ዴቪን እየቀረበች ነበረ። ይሄ እንግዲህ ከዚህ ቀደም የባሌ እናት የሰጠችኝ ቀለበት ነበረ እና በዚህ ሰዓት ለማን ነው የምሰጠው ብዬ ጨንቆኝ ነበር ትላለች። ሁሊያ በዚህ ሰዓት በጣም ነበር ስትበሳጭ የነበረው። እሷ ነበረች ይህን ነገር ተተኪ ሆና መቀበል የነበረባት። ሰር አታምንባትም ነበረ። አሁን ሰር ለዴቪን ይህን ቀለበት ስታደርግላት ዴቪን በጣም ደስ አለት፣ አመሰግናለሁ እያለች ነበረ። ከዛ ሰር ልትመለስ ነበረ። ሁሊያ ደገፍ ልታረጋት አልፈልግም ብላት ብቻዋን እየሄደች ነበረ። በድንገት ደግሞ ጂያን መጣ። ጂያን ሲመጣ ወንድሜ ወንድሜ አባትህ ይህን የሰጠኝ ስገረዝ ነበረ እንደ ስጦታ፣ ግን ይህ ነገር የሚገባው ለአንተ ነው፣ ምክንያቱም ትክክለኛው ሰው ካን አንተ ነህ። ስለዚህ እንካ ብሎ ሰጥቶት አቅፎት ሄደ። ዴቪንንም ጨበጣት። እየተዋወቁ ነበር እንደ አዲስ ምንም እንደማያውቁ ሆነው። ይህ ሁሉ የሚደረገው አስላንን ለማጃጃል እንደሆነ ተደርጎ የምትቆጥረው አሁን ሁሊያ ናት። ሁሊያ ይህንን እያሰበች ዝም ብላ ታያቸዋለች። ከዛም በኋላ ኢክራም መጣ። ኢክራም ቅድም ልነግርህ ነበር ይለዋል። ወንድሜ ልነግርህ የነበረው እያለው ድንገት ሙዚቃ ተከፈተ። ሁሉም መደነስ ጀመሩ። አሁን የመደነሻና አንድ ላይ የመጨፈሪያ ጊዜው ነው። ሰዓቱ እየሄደ እየመሸ ነው ያለው። ሁሉም በደስታ እየጨፈሩ ነበረ። ያሞ መድረክ ላይ ወጥታ እየዘፈነች ነው። ኢክራም አሁንም ቢሆን በስሜት ውስውስ ብሎ እየተመለከታን ነበረ። እስካሁን ድረስ ፊቷ ያልተፈታው እስካሁን ድረስ በጭራሽ እያሰበች በሀሳብ ተውጣ ያለችው ሁሊያ ናት። ሁሊያ ቁጭ ብላ እያሰበች ድንገት ጂያን መጣ። ጂያን እንግዲህ ሄደህ ለወንድምህ የተፈጠረው ነገር ትነግረዋለህ ወይ እኔ እነግረዋለሁ አለችው። ከዛ እሱ ሁሊያ አይገርምም እቅድሽ በሙሉ ሰመረ። እኔ ስለ ዴቪን አላቅም ነበር መጀመሪያ፣ አንቺ ግን ሬስቶራንት ድረስ መጣሽ፣ ሳልጠይቅሽ ስለ ዴቪን ነገርሽኝ። ከዛ ደግሞ አሁን የፈለግሽው እንድበጠብጥልሽ ነበረ። እበጠብጠዋለሁ፣ ችግር የለም ምንም አታስቢ፣ እቅድሽ ሰርቷል። ሁልጊዜም እኔ አንቺን እቅድ ሳሳካ ኖሬያለሁ። ሁሊያ ሁሊያ ግን እኔ እንደዚህ ማየት የለብሽማ ሁሊያ፣ እኔ አንቺ የጠየቅሽን ነገር በሙሉ አደርጋለሁ፣ ግን እንደዚህ አትሁኝብኝ፣ እኔ ላይ ያለው ስቃይ ይበቃል እያላን ነበረ። ከዛም በኋላ ትቷት ሄደ። እንባ እየመጣ ነበረ። ከዛ እሱ ትቷት ከሄደ በኋላ ስልኳ ውስጥ የነበረውን የጂያንን ፎቶ ልታጠፋዋለችና ከዛም በኋላ አሰባስባ ተወችው። ጂያን ወደ ዴቪን ቢሮ እየገባ ብዙ ፎቶ ተልኮላን ነበረ። ግን አሁን ሀሳቡን ትተዋለች ይህን ነገር ከመሰረዝ ከስልኳ ውስጥ። ጂያን የጠጣ መስሎ የሰከረ መስሎ አብሯቸው እየደነሰ ሲወዛወዝ ነበረ፣ እንዲህ አብሯቸው እየጨፈረ። ነገር ግን አስላን ይህን ነገር አልወደደውም። ምክንያቱም ይህ ነገር ወደ ጠብ ማምራቱ አያቆምም ነበረ። በሌላ በኩል አቲላ ቪዲዮ እየተመለከተ ነው ያለው። ይህም ኢብራሂም በከዘራው አንገቱን እየጎተተ ሲሳለቅበት ይህ ቪዲዮ ተቀርጿል። ይህን እያየ አሁን ይበሳጫል። ምን ላርግ ብሎ ያስባል። ያሙር እናቷን ወደ ቤት እየሸኘቻት ነው። ታክሲ ውስጥ ካስገባቻት በኋላ እንድትሄድ እያረገቻት፣ በአንድ በኩል ኢክራም ከውሻ ጋር ማውራት ይወዳል። ቁጭ ብሎ እያወራ ነበረ። እኔ አሁን ያችን ልጅ እንደማፈቅራት እንዴ ብዬ ነው ለወንድሜ የምነግረው፣ እንዴ ብዬ ነው የምነግረው እያለ ነበረ። ከኋላው ቆማ ታዳምጣለች። ገረማት። ሁሊያ ቁጭ ብላ እያሰበች ነው። ድንገት የመጣው ኢብራሂም ነበረ። አጠገቧ ሆኖ እያወራ ጀመረ። ምናልባት አሁን ልጅሽ አግብቶ ከቤት ሲወጣ ቤታችሁ ጠባቂ ያስፈልገዋል አይደል እንዴ ሁሊያ ይላታል። ልጅ የትም አይሄድም፣ የትም አይሄድም፣ እዚህ ነው የሚኖረው ኢብራሂም፣ ምንም እንዳታስብ እያለችው ከዛ ትታው ሄደች። ኢብራሂም ይስቃል። ኢክራም በድንገት ከኋላ ማን እንደቆመ አያውቅም። እሷ ግን ያሞር በድንገት መናገር እንችላለን ችግር የለም አለችው። ደነገጠ። ምን እያልሽ ነው? ከየት መጣሽ አላት። አንተ በጣም በጣም የዋህ ሰው ነህ፣ ጥሩ ሰው ነህ ትለዋለች። ፍዝዝ ብሎ ያያታል። አይን አይኑን ስትመለከተው እጅና እግሩ የት እንዳለ ራሱ የጠፋበት ይመስላል። ዝም ብሎ ነበር የሚያያት። በሌላ በኩል አሁን ሳይታሰብ ጠብ ተነስቷል ሰርግ ላይ። ይህም ጂያን እየደነሰ እያለ ከሆነ ሰው ጋር ይጋፋና ለምን ትገፋኛለህ በሚል ጭቅጭቅ ምክንያት ጠብ ተነሳና ጂያን እየተደባደበ ነበረ። አስላን ድብድብ ውስጥ ገባ። እሱም አብሮ እየተደባደበ ነው። ሰርጉ ተበጥብጧል። ዴቪን ከጓደኞቿ ጋር ቆማ እያወራች ነበረ። በመጨረሻም አስላን ቢጨንቀው ሽጉጥ ወደ ላይ እየተኮሰ ነበረ። የተኩስ ድምፅ ሲሰማ ሁሉም ደንግጠው ጸጥ አሉ። በውጭ በኩል የነበሩት ያሙር እንዲሁም ኢክራሚን ሲሰሙ ይደነግጣሉ። ያሙር በተለይ ወደ ውስጥ ደንግጣ ልገባ ነበር፣ ግን እሱ ይሄ የእኛ ቤተሰብ ባህል የተለመደ ነገር ነው፣ ደስታችን በዚህ መንገድ ነው የምንገልጸው እያለ አረጋጋት። ከዛ ፍዝዝ ብሎ እያያን ነበረ። ከዛ ለወንድምህ ትነግረዋለህ ትለዋለች። ምን ብዬ እያለ ነበር። እንደምታፈቅረኝ ብላ ስትመለከተው ክው ብሎ እያያን ነበረ። አስላን ሁሉንም ካረጋጋ በኋላ በዚህ ሽጉጥ ድምፅ ከዛ ሁሉንም ላይ እየጮኸ ነበር። በተለይ ጂሃን አትበጥብጥ እያል ነበር ወይ ብሎ እየጮኸበት ድንገት በስልኩ text ገባለት። በስልክ text የገባለት እበቀላለሁ የሚል ነበረ። አስላን ለአንተ የሚሆን ነገር እየመጣልህ ነው፣ ተቀበል፣ በውጭ በኩል ቆንጆ ስጦታ እያመጣውልህ ነው የሚል መልእክት ተካቶበታል። አስላን ደንግጦ ወደ ውጭ እየወጣ ነው። ዴቪን አልገባትም። ሰርጉ እንዲህ ብጥብጥ ብለው በመሃል ምንድነው ደግሞ ምን ሆነ ትላለች። ሁሉም እየሮጡ ይወጣሉ። ከዛም በኋላ በውጭ ከአቲላ የመጣ የአበባ ጉንጉን ነበረ። አስላን ምንድነው የትርጉሙ እያለ ከራሱ ጋር እየተወዛገበ ወደ ውጭ እየወጣ ባንድ በኩል ያሙር እንደምንም ብላ ኢክራምን ከንፈሩን እየሳመችው ነበረ። እየሳመችው እሱም እየሳማት በድንገት የሆነ ሞተረኛ መጣ። ሲመጣ ኢክራም ደንግጦ ለቋት ምንድነው ብሎ ሲመለከተው በድንገት ይህ ሰው ከሞተሩ ላይ እጁን ያነሳና ተኮሰበት፣ ደረቱን መታው ሄደ። ከዛ ኢክራም ወደኋላ ወደቀ። ብዙ ደም እየፈሰሰው ነበረ። ዴቪን ሰርጓ ተበጥብጧል። ሌላ ያልተገመተ ያልታሰበ ነገር እየሆነ ነው ያለው። ብዙ ደም እየፈሰሰው ነው፣ ቶሎ ብላችሁ አምቡላንስ ጥሩ እያለ አስላን ይጠይቃል። በአንድ በኩል ሁሊያ አሁንም አይሞቃት አይበርዳት ዝም ብላ ግን ታያቸዋለች። የሶይካን ቤተሰብ በዚህ ክስተት በጣም ተደናግጧል። አስላን በጣም የሚወደው ጓደኛው ቤተሰቡም ወንድሙም ኢክራም እንዳይሞት በጣም በጣም ፈርቷል። አሁን ተንሰፍስፎ እያየው ነበረ። ዴቪንም ባየተናነቃን ነው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።